አሁን ላይ ፀጉሬ ያለበት ሁኔታ ይህንን ይመስላል። እንደምታዩት እግዚአብሔር ይመስገን ብዛቱን በጣም አሪፍ ነው፣ ርዝመቱም አሪፍ ላይ ነው። ወረድ ብላችሁ ብታዩ ከዚህ በፊት የነበረው ፀጉሬና አሁን ያለው ፀጉሬ በጣም ልዩነት አለው። ጫፍ ጫፉ በየ3 ወሩ ቆርጠዋለሁኝ እና ወዛም ነው። እግዚአብሔር ይመስገን ብቻ በምሰራቸው ቪዲዮዎች ይህንን ጥቅም አግኝቼ ያለሁኝ፣ እናንተም ተጠቀሙበት። አመሰግናለሁኝ ቪዲዮውን እስከ መጨረሻ ከተጠቀማችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፀጉር ቅባት ልሰራ ነው። ፀጉር የምታጠብበት ቀን ነው። ቅባቱን ለማዘጋጀት የሚያስፈልገን ነገር ሽንኩርት፣ አንድ ፍሬ ሽንኩርት አለ። ሽንኩርት በጣም ለፀጉር አሪፍ ነው፣ ለእድገት እንደዚሁም ደግሞ ፀጉራችሁ ለሚሰባበር ለሚነቃቀልባችሁም ልጆች ሽንኩርት በጣም አሪፍ ነው፣ ለፎሮፎርም ጭምር ማለት ነው። እዚህ ጋር ቁርንፍድ፣ እንግዲህ ቁርንፍድ የማይጠቀም ከነጭ እስከ ሀበሻ አለ ብዬ አልልም። በጣም ብዙ ሰው የሚጠቀመው ዘመን አመጣሹ ቁርንፍድ ነው። እንግዲህ በጣም ፀጉር የሚያሳድግ፣ በጣም ለፀጉር ብዛት በተለይ በጣም ቆንጆ ነው። Rosemary ደግሞ እኔ በብዛት እጠቀመዋለሁኝ። የ rosemary ጥቅም ደግሞ ምንድን ነው መሰላችሁ? ፀጉራችሁ እየሳሳ ከተቸገራችሁ፣ እየተነቃቀለ እየተሰባበረ ካስቸገራችሁ፣ በአጠቃላይ ብቻ ለፀጉራችሁ ውበት ወዝ እንዲኖረው rosemary በብዙ አይነት መንገድ ሰርታችሁ መጠቀም ትችላላችሁ። እንደዚህ fresh ኡን የማታገኙ ከሆነ ደረቁ አለ፣ ከየትኛውንም ሱፐር ማርኬት ታገኙታላችሁ ማለት ነው። ውሃውን ብቻ መጠቀም ትችላላችሁ አፍልታችሁት፣ እሱንም ወረድ ብላችሁ ብትፈልጉት አለ። ከዚህ በፊት የሰራሁት ቪዲዮ። እዚህ ጋር ደግሞ የብርቱካን ልጣጭ ነው ያለኝ። የብርቱካን ልጣጭ ሽታውን እንትን ይልልኝ ያጠፋልኛል። የሽንኩርቱን ሽታ ያጠፋልኛል። ለዛውም ደግሞ ለቆዳም ውበት አሪፍ ነው። ለፎሮፎር እና ለፀጉራችንም ጥቅም አለው ማለት ነው። ከዛ እዚህ ጋር ያለኝ olive oil ነው። ይሄም olive oil ነው። ሁለቱም አንድ አይነት ቅባቶች ናቸው። ይሄ ትንሽ የቆየ ነው፣ ይሄ አዲስ ነው ማለት ነው። ወደ ቪዲዮ አዘገጃጀት ሲሄድ ሽንኩርቴን እንደዚህ ጎረድ ጎረድ አደርገውና እንደዚህ የጎድጓዳ እቃ ላይ አድርጌ ነው የምሰራው። ይህንን ቅባት ፀጉሬ የምታጠብ ቀን ብቻ ነው የምቀባው። ፀጉሬ የምታጠብ ቀን ጠዋት እቀባውና ወይም ደግሞ ከሰዓትም ከሆነ ብቻ 2 ሰዓትም ቀን ሙሉም ብታውሉት ምንም አይነት ጉዳት ስለሌለው፣ ሽታ አለው። ታጥባችሁ ከወጣችሁ በኋላ መቀባት አይቻልም። ሽታ በጣም ስለሚረብሽ ማለት ነው። እንደዚህ ጎረድ ጎረድ ካደረግኩት በኋላ ቁርንፍዴን እጨምራለሁኝ። ቁርንፍድ እንዴት እንደሆነ ባላቅም ለእኔ ፀጉር ይስማማኛል። አንዳንድ ሰው ፀጉር ያደርቃል ይላል። እኔ ግን ተስማምቶኝ እስከ ዛሬ የምጠቀመው ነገር ቢኖር ቁርንፍድ ነው። ከዛ የብርቱካን ቅጠሌን፣ የብርቱካን ልጣጭ ማለት ይቅርታ፣ ይሄ የብርቱካን ልጣጭ በተለይ ፊታችሁ ክሬሙን ሰርታችሁ እሱን አንድ ቀን እሰራዋለሁ። በጣም አሪፍ ነው ለቆዳ ማለት ነው። ለቤቴ ግን አዲስ ከሆናችሁ like፣ subscribe፣ comment በማድረግ ቤተሰብ ሁኑ። ጥያቄ ካላችሁ ደግሞ መጠየቅ ይቻላል በ comment ማለት ነው አለ። እሺ፣ ይሄን ያክል ከጨመርኩኝ ይበቃኛል። Rosemary ባለውለታዬ rosemary በትንሹ አንድ አመት አልፎኛል rosemary ን ስጠቀም ማለት ነው። የትኛው አንድ አመት? 2 አመት ሊሞላኝ ነው። ፀጉሬ ላይ በጣም ትልቅ ለውጥ አለ። በጣም ትልቅ፣ እንደ እጥረቱ እንዳታዩት የኔ ፀጉር በጣም ጤናማ ፀጉር ነው፣ ወዛም ነው፣ አይነቃቀልም። እግዚአብሔር ይመስገን። በፊት በጣም ይነቃቀል ነበረ። ቤት ውስጥ እንደዚህ የተለያዩ ክሬሞች፣ ቅባቶች መስራት ስጀምር ግን የእውነት የሚነቃቀለው ነገር ቀንሶልኛል፣ የሚሰባበረው ነገር ቀንሶልኛል። በጣም ጤናማ ፀጉር ነው ያለኝ። እግዚአብሔር የተመሰገነ ይሁን። አያችሁት? ይሄን ነው እንግዲህ ቅባት የሚሰራው በዚህ ነው። የሚገርም ቅባት ነው። የሚገርም ማለት ነው። ደጋግሜ ሰርቼዋለሁኝ። ወረድ ብላችሁ ብታዩት አለ። ይሄ olive oil ይህን ያክል ጨምራለሁኝ። Olive oil ደግሞ የማታገኙ ከሆነ በ coconut oil ታውቃላችሁ፣ የረጋ ነው። ይሄ ቤት ውስጥ ነው የሚሰራው እዚህ ቤት ታውቃላችሁ፣ olive oil ለዛ ነው የረጋውና ይህን ያክል ጨምርና ትንሽ ይሄኛውም ጨምርበታለሁኝ።
በ coconut oil መስራት ይቻላል። በ almond oil መስራት ትችላላችሁ። በምግብም ቅባት መስራት ትችላላችሁ። እናንተ ባላችሁ ቅባት መስራት ትችላላችሁ። እንደዚህ ጋዜ ላይ ጥደውና እንደዚህ ጋዝ ላይ ጥጄ ለ30 ደቂቃ ጋዙን እስከ መጨረሻው ቀንሰውና በደንብ አንተከትከዋለሁኝ። የሽንኩርቱ ውሃ እና የሮዝመሪ እንኳን ውሃ የለውም። ሮዝመሪ በነገራችን ላይ ማታ ነው አጥቤ ያደረግኩትና የታጠበ ነው። ማንኛውንም ለቆዳችን የምንጠቀማቸው ነገሮች መጀመሪያ በደንብ ማጠብ አለብን። ብርቱካኑን አጥቤዋለሁኝ፣ ልጣጩን ማለት ነው። ሽንኩርቱን አጥቤ አዘጋጅቼው ነው። ቪዲዮ አጠር እንዲልልኝ አዘጋጅቼ ነው የምሰራውና ይህንን የመሰለ ቅባት በውድ ነው የምንገዛቸው። Search አድርጓቸው ጉግል ላይ የምትሰሩትን ቅባት በጣም ውድ ነው። ከ50 ዶላር እስከ 100 ዶላር ነው። እኛ ግን እንደዚህ በቀላሉ ቤት ውስጥ መግዛትና መጠቀም፣ መስራትና መጠቀም እንችላለን ከምንገዛ ማለት ነው። አሁን ይሄ በትንሹ እኔ አንድ ወር እጠቀመዋለሁኝ፣ ወይ አንድ ወር ወይ 2 ወር ነው የምጠቀመውና ሰርታችሁ ሞክሩት። በጣም ቆንጆ የፀጉር ቅባት ነው። ታመሰግኑኛላችሁ ጭምር ማለት ነው። ቤተሰብ ሞክሩት። አያችሁት እንዴት እንደሚያምር ቅባቱ። Olive oil አንዳንድ ሰው ፎሮፎር ያመጣል ይላል። ፎሮፎር ቤት ውስጥ እኮ የተለያዩ ለፎሮፎር የምንሰራቸው ነገሮች አሉ። ፀጉራችን በፎሮፎር እንዳይጠቃ፣ ፎሮፎር ካለባችሁ ፀጉር በጣም ነው የሚነቃቀለው እና ቤት ውስጥ በሎሚ፣ አንዳንዴ በሎሚ መታጠብ፣ አንዳንዴ ደግሞ አለ እኮ የፎሮፎር ሻምፖ ራሱ የቻለ አለ። እንደዛ አድርጋችሁ መጠቀምና ፎሮፎሩን ማጥፋት ይቻላል። አሁን ጋዜን እስከ መጨረሻው ቀንሰዋለሁኝ። ጋዙን እንደዚህ እስከ መጨረሻው ከቀነስኩት በኋላ፣ ጋዙን ቀንሼ እንደዚህ 30 ደቂቃ ካንተከተኩት በኋላ ጋዜን አጠፋዋለሁኝ። አሁን በቅቶታል። በደንብ ነው ውሃውን የመጠጠው። ውሃ ሲኖረው ቅባት ይበላሻል እና የሽንኩርቱን ውሃ በደንብ መውጣት አለበት። በደንብ ማንተክተክ። አሁን ጋዜን አጥፈዋለሁ። ቅባቴ እንደዚህ በደንብ ከቀዘቀዘልኝ በኋላ አጠለዋለሁኝ። ይታያል ይታያል። Wow፣ ሽታው በጣም ነው ደስ የሚለው። ማሻአላ በጣም ደስ የሚል ሽታ ነው ያለው። እንደዚህ በደንብ ካጠለልኩት በኋላ በደንብ ደግሞ መቀዝቀዝ አለበት። በደንብ አልቀዘቀዘም። በደንብ ሲቀዘቅዝልኝ ነው የምቀባው። ግን እኔ ቅባት ሁሌም ቤት ውስጥ በሰራሁኝ ቁጥር ውጭ አላስቀምጣቸውም። ፍሪጅ ውስጥ ነው የማስቀምጠው። ውጭ ስታስቀምጡት በጣም ነው የሚሸተው በሚቀጥለው ቀን ስትከፍቱትና የፀጉራችሁ ቅባት ግን ስትሰሩ እንደኔ ፍሪጅ ውስጥ ብታስቀምጡት ጥሩ ነው ባይ ነኝ። እኔ እንደዛ ነው የሚመቸኝ፣ አላውቅም እናንተና ሞክሩት። በጣም ቆንጆ የፀጉር ቅባት ነው። ይህንን ይመስላል የቅባቴ መጨረሻ። ሁላችሁም ሰርታችሁ እንደምትሞክሩትና እንደምትጠቀሙበት ሙሉ ተስፋ አለኝ። ለቻናሌ አዲስ ከሆናችሁ